بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد، يقول الله سبحانه وتعالى في كتابه الكريم: فاستبقوا الخيرات. فاستبقوا الخيرات. አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ፍጠኑ ተሽቀዳደሙ አለ። ነገር ግን አልኸይራት ለተባለው ነገር ነው። ዱንያዊ ለሆኑ ነገራቶች አይደለም። ኸይራት ለተባለው ነገር ነው ተሽቀዳደሙ የተባለው። በዚህ ጉዳይ ላይ ተናፉስ መኖሩ አንዱ ከአንዱ ለመብለጥ መሞከሩና መሽቀዳደሙ የበለጠ ሰው ልጅን የሚያሻሽለው የተሻለ የሚያደርገው ዱንያውንም አኺራውንም የሚያስተካክልለት ነገር ስለሆነ፣ አማ የዱንያው ጉዳይ እኔ በልጣለሁ ብሎ ቢሮጥበት የሚያወድመው የሚያጠፋው ነገር ለመሆኑ ነቢዩ ዓለይሂ ሰላቱ ወሰላም ለሰሓቦቻቸው በግልጽ ሁኔታ የተናገሩት ነው። ከዕለታት አንድ ቀን የአላህ መልእክተኛ ካሰገዱ በኋላ ሰሓቦች ሰምተው ነበረ ገንዘብ እንደመጣ። የአላህ መልእክተኛ ሰግደው ዘወር ብለው ሲሄዱ መንገድ ዘጉባቸው ሰሓቦች። ጥያቄ ያለው ሰው የሚወደውን የሚያከብረውን ሰው ቀጥታ መጠየቅ የሚከብደው ከሆነ በዘዴም ይጠይቃል። ሰሓቦች መንገድ ዘጉ። ከዚያ አላህ መልእክተኛ ወዲያው ገባቸውና ፈገግ አሉ። ሰምታችሁ ነበር አሉ። ከባሕረይን ገንዘብ እንደመጣ? አዎ አሏቸው። አብሽሩ አሏቸው። ወአሚሉ ማ የሱሩኩም፣ ተስፋ አድርጉ በሚያስደስታችሁ ነገር አሏቸው። የአላህ መልእክተኛ በእነሱ ላይ የሚፈሩትና የማይፈሩትን እዚያው ገለጹላቸው። አብሽሩ ወአሚሉ ማ የሱሩኩም ካሏቸው በኋላ ፈወላሂ መል ፈቅር አኽሻ ዐለይኩም፣ በእናንተ ላይ ድህነትን አይደለም ምፈራው አለ፣ ወላኪነሃ ዱንያ አሏቸው። ይቺው ዱንያ ነች በእናንተ ላይ ምፈራው። ተናፈሱሃ ከማ ተናፈሱሃ፣ ልትሽቀዳደሙባት ልክ ከእናንተ በፊት የነበሩ ህዝቦች እንደ ተሽቀዳደሙባት እነዚያ እንደሮጡባት እናንተም ልትሮጡባት ይሄን የፈራሁታል። ከዛ ምን ሊሆን ፈቱህሊከኩም ከማ አህለከትሁም፣ እናንተን ልታጠፋ ልክ እነሱን እንዳጠፋቸው። ይሄ ነው በእናንተ ላይ የምፈራው አሉ። ግን ድህነታችሁን አይደለም። ለምን? የአላህ ስብሓነሁ ወተዓላ ሪዝቅ ነው። አንድ ሰው ገንዘቡ ከፍ አለ ዝቅ አለ የአላህ ስጦታ ክፍል አቀማመጥ እሱ ነው የሚወስነው። ነሕኑ ቀሰምና በይነኩም ነሕኑ ቀሰምና በይነሁም አው በይነኩም በይነሁም መዒሸተሁም ፊል ሐያት ዱንያ በዱንያ ላይ ያለው ኑሯቸው አኗኗራቸው። የአላህ መልእክተኛ ምንጊዜም የሚፈሩትን ነገር ይሄን ተጠንቀቁ እያሉ የሚወዱትንም ነገር ደግሞ ይሄን አድርጉ እያሉ ያስተምራሉ። መሰረታዊ የሆኑ ነጥቦችን ለውጥ የሚያመጡትንም ያመላክታሉ። አቢ ሁረይራ ሐዲስ ላይ ምንጊዜም የምናወሳው ሐዲስ አለው صحيح ረጅም ነው ሐዲሱ። ከሐዲሱ ክፍል የትኛው ክፍል ነው የፈለኩት? አላ ወኢነ ፊል ጀሰድ ሙድጋ ኢዛ ሰለሐት ሰለሐ አልጀሰዱ ኩሉሁ ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉሁ አላ ወሂየ አልቀልብ። የሰው ልጅ መሰረታዊ የሆኑ ከሚለውጡት ነገራቶች አንዱ ይሄ ነው። አካሉ ውስጥ ቁራጭ ስጋ አለች። ያቺ ስጋ ለውጥ ካላት ሰውየው በሚሰራው ኸይር ስራ አካሉ ሙሉ ለሙሉ ለውጥ ይኖረዋል። ከተበላሸችም አካሉ ሙሉ ለሙሉ ይበላሻል። ያችን አካል የአላህ መልእክተኛ አላ አሉ። ለአዋጅ ለማሳወቂያ ከሚጠቀሟቸው ቃላቶች አንዱ ይሄ ነው። አላ ወኢነ ፊል ጀሰዲ አካል ላይ ማለት ነው። አልጀሰድ ይሄ አካል ሙሉ ሙድጋ ሙድጋ ተብላ ተጠራች። ቁራጭ ስጋ ማለት ነው። የምትታኘክ የምትጎረስ አይነት ነገር ማለት ነው። ኢዛ ሰለሐት ሰለሐ አልጀሰዱ ኩሉ ሁሉ። ይህን ለማግኘት እንድንጥር እንድንሽቀዳደም የአላህ መልእክተኛ መሰረታዊ የሆነውን መለወጫ ይሄ ነው አካልህ ውስጥ ልትታገለው የሚገባዋል። እኛ ደግሞ አላህ ስብሓነሁ ወተዓላ ያመላክተናል። ፈስተቢቁል ኸይራት፣ ኸይር የሆነውን ነገር ተሽቀዳደሙበታል። አላህ ስብሓነሁ ወተዓላ በረመዳን ወር በራሳችን ላይ የምንመሰክርበት ለውጥ እንዲመጣ ስንታገል ያሳየናል፣ ያመላክተናል። ስናደርገውም ደግሞ በራሳችን ላይ መስካሪ ይሆናል። ቀን አትበላም አትጠጣም፣ ጾመኛ ነው። ታዛሃል። ቀሪ የሆኑ ሙንከራቶችን አትናገርም፣ አታይም፣ አትሰማም፣ አትሰራም። ማታ ቁርአን ትቀራለህ፣ ሰላት ትሰግዳለህ፣ በኸይር ታሳልፋለህ። ሰዎች እንኳን ቢጣሉህ፣ ቢሰድቡህ፣ ሊጋደሉህ ቢመጡ መልስህ ሊሆን የሚገባው إني امرؤ صائم፣ እኔ ጾመኛ ነኝ፣ አልጣላም፣ አልሳደብም፣ አልጋደልም፣ ምንም ነገር አላደርግም፣ ጾመኛ ነኝ። ራሱን ከሚያክሙ ሰዎች አንዱ ነኝ። ራሱን ከሚለውጡ ሰዎች አንዱ ነኝ። መስተካከል እፈልጋለሁ። ወደ ነገር አትውሰደኝ፣ ወደሚያበላሸኝ ነጥብ አታስገባኝ። ትግል ላይ ነኝ ከራሴ ጋር፣ ከሸይጣን ጋር፣ ከነፍስያ ጋር ብዙ ችግሮችን አላህ በሚወደው መልኩ ለማስተካከል በዚያ መልኩ እየተራመድኩ ለመቀጠል ትግል ላይ ነኝ። ረመዳን ወር ማለት አላህ ስብሓነሁ ወተዓላ ለሰው ልጆች ብዙ ነገራቶችን አግርቶላቸዋል እንዲሽቀዳደሙና እንዲለወጡ። ከነዚያ ነገራቶች አንዱ ነፍስያቸውን አስረው መዋል መቻላቸው ጾመኛ በመሆናቸው። ሸያጢን አላህ ስብሓነሁ ወተዓላ አስሮ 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 አስቀመጣቸው።
እንደገና የምትበላበት የምትጠጣበትን ጊዜ አላህ መርጦልህ በማታ አደረገልህ። ቁርአን የምትቀራበት ሰላት የምትሰግድበትንም በዛው ሰዓት አደረገልህ። ቀንም ትግል ላይ ነህ፣ ማታም ትግል ላይ ነህ። ይሄ ለሰው ልጅ ለውጥ ያመጣል። ከየትኛው መሰረት ከተባለ ከጠቀስነው መሰረት መጀመሪያ ላይ አላ ወኢነ ፊል ጀሰዲ ሙድጋ ኢዛ ሰለሐት ሰለሐ አልጀሰዱ ኩሉህ ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉህ አላ ወሂየ እሽ አልቀልብ። እቺው ልብ ነች። ለውጡን በተግባራዊ ረመዳን ላይ በራሳችን ላይ የምናየው የምንመሰክረው ነው። ሁሉም አንድ አይነት ለውጥ ይኖራቸዋል ማለት አይደለም። ሰዎች በለውጥ ይለዋወጣሉ። አንዱ ከአንዱ ይለያል። ግን ያችን ብትሆንም ለማለት ፈልጌ ነው። ለውጥ ናት። ሰላት አልጀማዓ የማይሰግድ ሰው በረመዳን ላይ ደስ ብሎት መስጂድ ልግባና ልስገድ ሊል ይችላል። እኔ አሁን ከለውጦች ምሳሌ አንዱን ጠቀስኩ እንጂ ይሄ ብቻ በቂ ነው ማለት አይደለም። ሙስሊሞች የሚኖራቸው ለውጥ እናውቀዋለን፣ ያስደስተናል። አላህ ስብሓነሁ ወተዓላ አግርቶላቸው ቀን በመታገል ላይ ማታም በዒባዳ ላይ የሚያሳልፉ ሰዎችማ ለውጣቸው ላንተ አስደናቂ ነው። ከምታየው አኳያ ከምታውቀው አኳያ ከሆነ ግን ምናልባት በጣም ዝቅተኛ የሆነ ለውጥ ነው ብለህ ልታስቀምጥ ትችላለህ። ምክንያቱም ሰለፉና ሳሊሕ ሪድዋኑላሂ ተዓላ ዐለይሂም የነበራቸው ሁኔታና እኛ ያለን ሁኔታ ለውጡ ልናቀራርበው ወይ ደግሞ ልንለካው የማንችለው ለውጥ ነው። ምናልባት በአጭሩ ምሳሌ ለመስጠት ከሰማይና ከመሬት ምሳሌ ልትል ትችላለህ። አይነ ተራ ወአይነ ሱረያ ብለው ዑለማዎች እንደሚያወሩት በየጊዜው ማለት ነው። የት አለ ያ ሰማይ ይሄ መሬት እኮ። ግን እዛው በዛው ባለው ለውጥ ስትለካና ስትመለከት የሚያስደስትህ ነገር ይሆናል። በተለይ አኺረት ዘማን ላይ ማለት ነው። አኺረት ዘማን ላይ ሰዎች ወደ ጅህልና ወደ ፈሳድ የበለጠ የሚገፋፉበት ነውና ያኔ የምታየው ኸይር ለምን ትንሽ አትሆንም? ያችን ኸይር የሚሯሯጥባት ሰው ካለ አላህ ያለው እኮ ተግባራዊ የሆነ ነው። ፈስተቢቁል ኸይራት፣ ወደዛ ኸይር የሚሮጥ ሰው አለ ማለት ነው። ያስደስትሃል፣ ኢማንህን ይጨምርልሃል። በረመዳን ላይ የሚኖረው ሁኔታ ለውጥ ለኛ ትልቅ የሆነ መልእክት ያለው ለውጥ ነው። ስለ ስያም ወይንም አሕካሙ ስለዛ ሳይሆን ግን ሰው ልጅ ከረመዳን ይዞ መውጣት ያለበት ነጥብ ምን እንደሆነ ለማመላከት ነው። ዛሬ ያለህ ለውጥ ጨዋታ እኮ አይደለም። የኢማንህ የልብህ አላህ የሰጠህ ነገር የዛ ለውጥ ነው። ይህን ለውጥ በኋላ ልታጣው ትፈልጋለህ ወይንስ ሰዎች የሚሰፍሩት ነገር አለ እኔም ልስፈርና ልመልከተው ነው? እንዴት ነው የምታስበው? ረመዳን ስትጾመው ለአላህ ብለህ በኢኽላስ የምትጾመው ወር ነው። ሁልጊዜ እንሰማለን አይደለ? መን ሳመ ረመዳን ኢማናን ወእሕቲሳባ። ኢማናን ኢማን ኑሮት በአላህ ስብሓነሁ ወተዓላ ኢኽላስ ኑሮት፣ ኢሕቲሳበን ከአላህ ዘንድ አጅርን እየጠበቀ እየፈለገ በዚህ መልኩ የጾመ፣ በዚህ መልኩ ያልጾመ የሚል ጥያቄ ይመጣል። በዚህ መልኩ ያልጾመ ስንቱ ነው ከጾሙ መራብ መጠማት ብቻ የሚሆንበት? በዚህ መልኩ ስላልጾመ አንድ፣ ወይ ደግሞ የሚያበላሽ ነገር ይዞ ስለጾመ። ሁለተኛው ምን እያሰበ ነው? ባህል ነው የሙስሊሞች፣ አይበሉም አይጠጡም፣ ቀን ማታ ነው የሚበሉት። ከጎሳው ጋር ልሁን እየጾመ ነው እኔም እጾማለሁ። አከሌና አከሌ ወይ ደግሞ የሚያስባቸውን አየ ሰማ፣ እንደነሱ መሆን ፈለገ፣ ንያው ተለየ።
አላህ በሚፈልገው መልኩ አይደለም እየጾመ ያለው። ምን አለው ከጾሙ? ገና አፍራሽ ነገር የሚጨምር ከሆነ ይሄ ሌላ ጉዳይ ነው። ለውጥ የሚባለው ነገር መጠናዊ የሆነ ሊኖረው ይችላል እንጂ አላህ የሚፈልገው ለውጥ ለሱ ላያገኝ ይችላል። አላህ ላንተ ከወፈቀህ ከረመዳን የዓመቱን ለውጥ ታገኛለህ። ምክንያቱም ረመዳን ማለት ዑለማዎች ሲያብራሩ ማብራሪያቸው ላይ የሚሉት የዓመት ስንቅ ነው ይላሉ። የዓመት ስንቅ ነው ይላሉ። ይህ ማለት ለዓመት ተስተካክለህ ሁለተኛው ረመዳንን እስክታገኝ ላንተ ስንቅህ ነው፣ የልብህ ቀለብ ነው። ያካልህ አይደለም፣ የልብህ ቀለብ ነው። በመብላት በመጠጣት ሰው ልጅ የሚደሰት፣ የሚቀየር፣ የሚስተካከል፣ የሚሻሻል ቢሆን ኖሮ በረመዳን ሳይሆን ከረመዳን ውጭ ነበር እንደ ረመዳን መሆን የነበረብን። ግን በረመዳን ላይ ቀን እኮ አንበላም አንጠጣም። ግን ለውጣችን ተመልክተነዋል። ነፍስያህን ስታሸንፍ ትለወጣለህ፣ ትሻሻላለህ። አላህ ስብሓነሁ ወተዓላ ስለ ነፍሳችን በተከበረው ቁርአኑ ገልጾልናል። ኢነ ነፍሰ ለአማረቱን ቢሱኢ ኢላ ማ ረሒመ ረቢ። በክፉ ነው የምታዘው። ሰው ልጅ ይችን ነፍስያ በረመዳን እንደፈለገች መሆንን ሲያሳጣትና ሲቆጣጠራት፣ በማታ ደግሞ ጨምሮ አላህን ሲያመልክና ሲገዛ የሚኖረው ለውጥ ዛሬ መጠናዊ ያንተ ከፍ ዝቅ ብሏል ለማለት አይደለም። ግን ይሄ ለውጥ ዘላቂ የሆነ ለውጥ ነው። ይቀጥላል እስከ ቀጣዩ ረመዳን ወይንስ አይቀጥልም? ወይንስ አላህ ያሳይህና መልሶ ይቀማሃል፣ ይወስድብሃል? እኛ የአላህ ስብሓነሁ ወተዓላ ባሮች ነን። የተፈጠርነውም እሱን ለማምለክና ለመገዛት ነው። ምን ጊዜ አላህ ለእኛ ካለው አዘኔታ ደግሞ ረመዳን ወር እንደገና ከዚያም አልፎ ዱልሒጃ፣ ዱልቀዒዳ፣ ሸዋል ከላይ ወደ ታች በመጣም ማለት ነው፣ ሙሐረም የመሳሰሉ ወርሃቶች ዒባዳ የሚደረግበት የሚጾምበት፣ እነዚያን ሁሉ አላህ ስብሓነሁ ወተዓላ ያደርግልናል። ይፈልገናል አላህ ስብሓነሁ ወተዓላ እንድንገዛው ባሮቹ ነን። ቃለ ዐዘ ወጀል ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ አን ዩጥዒሙን ኢነ አላህ ሁወ ረዛቁ ዙል ቁወት ልመቲን። ጀዛኩም ላሁ ኸይረን ለማዳመጣችሁ። ምክንያቱም ሰው ልጅ ከሚኖረው አማራጮች አንዱ ማዳመጥ ነው። ዑለማዎች ወደ ኢማሙ ሻፊዒ ወደ ሌላም የሚያስጠጉት አባባል አላቸው። ኩን ዓሊመን አው ሙተዓሊመን አው ሙስተሚዓን ላ ተኩን ራቢዓን ፈተህለክ። በሌላም ቃላቶች አጠቃቀምም ያመጡታል። አንዱ ይሄ ነው። ሶስተኛው አዳማጭ ሁን ነው። አዳማጭ ያልሆነ ሰው ያሰረው የያዘው መሽጉል ያደረገው ነገር ይኖራል፣ ዑዝር ሊሰጠው ይችላል። እምቢተኝነት ግን ወይ ስሜታዊነት ይዞት አላዳምጥም ብሎ እምቢ ካለ እምቢ ያለው ነገር ሐቅ እንዳይሆንበት ብቻ በጣም ከባድ ነው። ቃል አላሁ ዐዘ ወጀል ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ ወነሕሽሩሁ የውመ አልቅያመቲ أعمى قال رب لم حشرتني أعمى وقد كنت بصيرا قال كذلك أتتك آياتنا فنسيتها وكذلك اليوم تنسى። ላለንበት ሁኔታ ጾም ሙዕተኪፎችም ይኖራሉ፣ ለኢዕቲካፋቸውም ይለፋሉ፣ ዒባዳ ያደርጋሉ። የሚያርፉበትም ሰዓት ሊሆን ይችላል። ግን አንዳንዴ ይገጥማል ታውቃላችሁ፣ ፕሮግራም ጋር ከእሁድ ከሙሐደራም ጋር ከምንም ጋር መልኩን ይቀየር አው ወይንም እንቀይረዋለን። ለምን? ሁኔታውን ለመጠበቅ ለማስተናገድ በዚህ መልኩ ነሲሐ ሊደረግ ይችላል። እንደ ሌላ ጊዜ ምክንያቱም ለማድረግ አንዳንድ ጊዜ የሚቸግርበት ሁኔታ ስላለ በየመስጂዱ አልሐምዱሊላህ ሁሉም ወንድሞች ሙሐደራቸውን እዚያው ሊያደርጉ ተነጋገር። ዛሬም በዚሁ ቦታችን ላይ በዚሁ መልኩ ነሲሐ ተደራርገን እኛም አላህ ስብሓነሁ ወተዓላ ከሰሙት ከተጠቀሙት እንዲያደርገን ዱዓ እናደርጋለን። አላህም ያድርገን። ምክንያቱም ልባችን ወደ አላህ ስብሓነሁ ወተዓላ ተመልሶ አላህን መለመን የምንችልበት ጊዜ ከሌሎቹ ጊዜ በበለጠ ሁኔታ ይሄ ጊዜ ነው፣ ይሄ ወር። ሌላው መጨረሻ ላይ እንደ ማሳሰቢያ የምጨምረው ነገር ከለይለተል ቀድር ጋር ያለን አመለካከት። ሁላችንም እንፈልጋለን፣ እንጠብቃለን፣ እንሮጣለን፣ ዒባዳ እናደርጋለን። ጀዛኩም ላሁ ኸይረን። አላህም ከተጠቃሚ ከሆኑ ሰዎች አላህ ያደርገን፣ አላህ ይወፍቀን። አንዳንድ ወንድሞች ግን የሚኖራቸው አመለካከት ስለ ለይለተል ቀድር የታሰረ ወይንም የተገደበ ይሆናል። ውስን በሆኑ ቀናቶች ወይንም ምናልባት በአንድ ቀን ብቻ በ27 ለይለተል ቀድርን ዘግቶ የሚሰግዳል። ሌሎቹን ቀናቶች የሉም በሚል መንፈስ እየኖረ ማለት ነው። ይህ ወንድም አመለካከቱን እንዲያስተካክል ነው። ለይለተል ቀድር ማለት የምትከጅልባቸው ቀናቶች አሉ ተባለ እንጂ በ27 ነው ብቻ አልተባለም። ምክንያቱም በ27 ነው ለይለተል ቀድር ብለን ዘግተን የምንይዝ ከሆነ አንደክምም በሌላው ቀን ማለት ነው። የአላህ መልእክተኛ እንዲረሱ መደረጋቸው ከአላህ ዘንድ ጥቅሙን አንተ እያሳጣኸው ነው። ይሄ ቀን ነው ሌላ ቀን አይደለም ብለው መናገርም ይችሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ግን በእነዚህ ቀናቶች ጠብቁ አሉ። በዊትር በሌላ ቀን አትጠብቅም ማለት አይደለም፣ ትጠብቃለህ። የበለጠ ጠብቅ፣ ተጠባበቅ። እንደው ሌላም ሓጃ ቢኖርብህ የሚይዝህ የሚያስረህ ይሄ እንዳያመልጥህ አይነት ነገር። እንደገና በልዩ ሁኔታ ከሌሎች ቀናቶች 27 ላይ የአላህ መልእክተኛ ተናገሩ። ግን ያቺ ቀን ራሷ ብቻ ነች አይደለም። እንደ መስአላው ራጂሑ ለይለተል ቀድር ማለት ቀኗን እየቀየረች እየለወጠች በየዓመቱ ትመጣለች፣ ዓሽረ አልአዋኺር ውስጥ ማለት ነው። ምክንያቱም የተፈለገውና የታሰበው ሙእሚኖች ያችን ቀን ሲፈልጉ 10ሩን ቀን ሙሉ ለአላህ ስብሓነሁ ወተዓላ ቀና ደፋ እያሉ በዒባዳ እንዲያሳልፉ ያችን እየለመኑ እየፈለጉ አላህ ደግሞ ለወፈቀው ሰው ሊሰጥ፣ አላህም ከወፈቃቸው ሰዎች አላህ ያድርገው። ለይለተል ቀድር አንዳንድ ጊዜ ዊትሯ ከጁምዓ ቀን ይገጥማል። ልክ በዚህ 10 ቀን በ25ኛው ቀን እንዳጋጠመን ማለት ነው። ለምሳሌ 23፣ 21፣ 23፣ 25፣ 27፣ 29 አለ። ከነዚህ ቀናቶች ንጋቱ ጁምዓ የሚሆን ከሆነ አሉ እንደ ለጣኢፍ አልመዓሪፍ ኪታብ ባለቤት ኢብኑ ሐዝም፣ ኢብኑ ረጀብ፣ እንደገና ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ሌሎችም መሻይኾች እንደሚናገሩት የበለጠ ተገቢ ይሆናል ለይለተል ቀድር ልትሆናል። ላመላክት የፈለግኩት ለዚህ ንግግራቸው ግን ከክጃሎት አንጻር የጨመሩት አባባል እንጂ መረጃ ድጋፍ ያለው አባባል አይደለም። እኛ ለይለተል ቀድር እየከጀልን ያለነው እስከዛሬ የምንጠብቀው በያዝነው መረጃ ነው። የአላህ መልእክተኛ ይሄን ቀን ይሄን ቀን ይሄን ቀን ይሄን ጊዜ ጠብቁ ባሉት እንጂ ሰዓቱ አልተነገረም። ሰዓቱ ያውም ከመቀያየሩ ጋር ማለት ነው። ንጋቱ ግን ጁምዓ ሲሆን ምሽቱ ዊትር ላይ ሲሆን የበለጠ ተገቢ ነው ለሚለው አባባል መረጃ እስከሌለው ያለ መረጃ አንድን ነገር ምን አትልም፣ አትይዝም። የፈለገ ተናጋሪው የፈለገ ቢሆን ነቢዩ ዓለይሂ ሰላቱ ወሰላም ካልተናገሩት በስተቀር ማለት ነው፣ ካልሰበተ። ይሄ አንዳንድ ጊዜ ሰዎች እንደ አመለካከት፣ እንደ እምነት፣ እንደ መከጀያ ነጥብ አድርገው የሚይዙ ስለሆነ ማለት ነው። ይሄ ብቻ አይደለም፣ ብዙ ናቸው ነጥቦቹ። ግን ሸይኹል ኢስላም ኢብኑ ተይሚያ ተናግሮት ኢብኑ ረጀብ ረሒመሁላህ ተናግሮት፣ እነዚህ ታላላቅ አይማዎች ተናግረው ሌሎችም ተጨምረውበት ሌሎችም ዑለማዎችም በዘመናችን ደግሞ ይሄን አባባል እንደ ድጋፍ አድርገው ሲናገሩት ሌሎቹ ሲቀበሉ ይሄ መረጃ የሌለው ነገር መሆኑ መናገሩ ደግሞ ይሄ ነው ተገቢው። ለምን መረጃ በሌለው ነገር ከጃይ እንዳትሆን ማለት ነው። ግን ምን አለ እንደ አጠቃላይ ኸይራቶች ሰላሙ ምልክቶቹ የተነገሩት ውስን አጭር የሆኑት እነዚያን ማግኘት ከቻልክና ካረጋገጥክ ለይለተል ቀድር ይመስላል ብለህ ታስቀምጣለህ ከምልክቶቹ እንጂ ሰዎች ያለ መረጃ በውሸትም ይሄ ነው እያሉ ለይለተል ቀድርን እንዳወቁ እንዳዩ እንደሰሙ አይነት ነገር መሆንም የሚሞክሩ አሉ። ያ ሁሉ የሚያወሩትን ልናወራ አይደለም። ለኛ ግን እንደ መረጃ የትኛው ነው? ነቢዩ ዓለይሂ ሰላቱ ወሰላም ያመላከቱን ተጠባበቁ ያሉን። ሰው ልጅ ደግሞ ረመዳን ላይ 10ሩን ቀናቶች ኢዕቲካፍ ገብቶ ወይ እየተጠባበቀ አላህን የሚገዛ ከሆነ ለይለተል ቀድርን ማግኘቱ አይቀሪ ነገር ነው። ይችን በደንብ አረጋግጠን ለራሳችን ለምናመላክተው ሁሉ አረጋግጠን እናመላክት። 10ሩን ቀን ከታገልክ በ10ሯ ቀን ውስጥ አለችና ለይለተል ቀድር ብትቀያየርም ምን ትላታለህ? መጨረሻ ላይ ያገኘሃት ሰው ትሆናለህ፣ ተጠቃሚ ነህ፣ አትከስርም። አላህን እንለምነው፣ እንማጸነው። በኸይር ላይ ከሚሽቀዳደሙ ሰዎች አላህ ሊያደርገን እንዳለው ፈስተቢቁል ኸይራት ለረመዳን ወር ሳይሆን እስከሚቀጥለው ዓመት አላህ የሚወዳቸው የሚቀበላቸው የወፈቃቸው ሂዳያን የለገሳቸው ሰዎች አላህ አድርጎ ከሱ ጋር ድጋሚ በሌላ ረመዳን አገናኝቶ የምናመልከው የምንቃረበው የምንጠቀም ሰዎች አላህ ያድርገን። አላህ ይቀበለን። እናንተም አላህ ይቀበላችሁ። ጀዛኩም አላሁ ኸይራን። ያው ንግግር ብዙ ነው፣ ግን ከንግግር በትንሹም ቢሆን የሚያስጠቅመው አላህ ስብሓነሁ ወተዓላ የፈለገውን ነው። አላህን ስብሓነሁ ወተዓላ እንለምነው። አላህ ከወፈቃቸው ከሚጠቀሙ ሰዎች ሊያደርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه والحمد لله رب العالمين. جزاكم الله خيرا.